መወደድ እንደ ዶፍ ዝናብ የወረደለት፣ ተመልካቹ እንደ ጉድ የበዛው አባይ ቲቪ ላይ ላዩን ተውቦ በውስጡ የያዘው ሌላ ነው። ጣቢያው ከፍተኛ መጠን ያለው ገንዘብ የሚከፈላቸው አርቲስቶች መጫወቻና መፈንጫ ሜዳ ሆኗል። የተመልካች ክብር አፈር ገብቷል። ባያሳፍር እንኳን የማያኩራረው አለማወቅ እየተሽሞነሞነ ነው። ሞኝ ሳቆች ክፉኛ በዝተዋል። በዚህ መሰናዷችን እርባና ቢስ ፕሮግራሞችንና የሚከፈላቸውን የገንዘብ መጠን ይዘንላችሁ መጥተናል። ቪዲዮውን like እያደረጋችሁ አብራችሁን ቆዩ። በቅርብ ጊዜ መጥቶ ተወዳጅነትን እንደ ክብር ካባ የደረበው አባይ ቴሌቪዥን ማን አለብኝ እንደፈለግኩ ምነሸነሻለሁ ያለውንና ከ10 ዓመታት በላይ ዝናውንና ክብሩን አስቀጥሎ የመጣውን የኢቢኤስ ቴሌቪዥንን በመገዳደር አስደንጋጭ የሆነ ሂደትን በመሄድ ላይ ይገኝ ነበር። የሁለቱ ቴሌቪዥን ጣቢያ ፍክክር ለአቅራቢዎች ተመችቶ በገንዘብ ያንበሸብሿቸዋል። የአንዱን ፕሮግራም አንዱ መውሰድም ሆነ አቅራቢዎችን ማስኮብለል ተያይዘውታል። ሁለቱም ሚዲያዎች አርቲስቶችን መሰብሰብ ተቀዳሚ ምርጫቸው ሲሆን የሰበሰቧቸው አርቲስቶች ሙያውን ይመጥናሉ ወይ ብሎ መጠየቅ ግን የማይታሰብ ሐቅ መሆኑ በሚሰሯቸው ስራዎች ለመረዳት እምብዛም አስቸጋሪ አይሆንም። የኢቢኤስ አቅራቢዎችን ለሌላ ቀጠሮ እንተዋቸውና አባይ ቴሌቪዥን ሰግስጎ መጫወቻ ያደረጋቸውን አርቲስቶች እንመልከት። አርቲስት ዳዊት አባተ ማን ይቀነስ የተሰኘውን ፕሮግራም ይመራል። እኔ ግን ማን ይቀነስ ካላችሁኝ አርቲስቱ ዴብ ይቀነስ እላለሁ። ለምን አለማወቅ አደባባይ ላይ ስትሽሞነሞን አንገት የሚያስደፋ የእውቀት እጥረት በሳቅ ሲታጀብ ከምናይ አርቲስቱ ይቀነስና አንድ ጋዜጠኛ ይጨመር እንላለን። አርቲስቱ የሚመራው የጠቅላላ እውቀት ጥያቄና መልስ ፕሮግራም ነው። በርካታ ሰዎችም ተጋብዘው ያለማወቃቸውንና ባለማወቃቸው ያለማፈራቸውን ጥግ ተመልክተንበታል፣ እየተመለከትንም እንገኛለን። ብቻ ምን አለፋችሁ የቴሌቪዥን ጣቢያው የአርቲስቶች መለማመጃ ነው። ለመረዳት የሚቸግረው ግን አርቲስቶች የግድ ሁሉንም ነገር መሆን አለባቸው ወይ ትወናቸውን ይጠቀሙበታል በሚል ተስፋ ይመስል ሁሉን ካላቦካካን አሉሳ ያሰኛል። የትወና ችሎታቸውን ይጠቀሙ በሚል እሳቤ ከሄድንም ከዚህ በተሻለ ሊወጡት በተገባ ነበር። ፕሮግራሙ አንድ ፕሮግራም ያስናፍቀናል። በጋዜጠኛ ደረጀ ኃይሌ ይቀርብ የነበረውን የኢቲቪውን ጠቅላላ እውቀት ሐሙስ ማታ የሚሸመት እውቀት ነበር። ጋዜጠኛው ነፍስ የሚዘራበት ፕሮግራም ላይ የሚቀርቡት እንግዶች የተመልካችን ክብርና የራሳቸውን ዋጋ ጠንቅቀው ያውቁ ነበር። አለማወቃቸው ኩራት በመሰለ አለማፈር የታጀበም አልነበረም። የፕሮግራሙ መግቢያ የነበረው የክላሲካል ሙዚቃ ሳይቀር የብዙዎች ጆሮ ላይ የቀረ ነው። እንደው ያኔም ስህተቶችን አይተን ረስታን ይሆናል እንጂ አይጠፋም ቢባል እንኳን በዚህ ልክ ማግኘት ከባድ ነው። ጎሽ ለልጇ ስትል የሚልን አባባል ሙሉ ተብሎ እሾህ ወጋት የሚል ምላሽ አልነበረውም። አንተን በሾህ መግረፍ ነበር ባዩ አርቲስትም ከጋዜጠኝነት ጋር የተኳረፈ ብዙ አይነት ግብረ መልሶችን ሲሰጥ በልበ ሙሉነት ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመጀመሪያ ስማቸው ማን ነው የሚል ጥያቄ በልበ ሙሉነት መሌ የሚል ኢትዮጵያዊም አለ። በኦርቶዶክስ ተዋሕዶ ትምህርት የመጀመሪያ ደረጃ ዲያቆን ካል በእስልምና ምን እንላለን ተብሎ ቄስ የሚል ሰውም ቀርቧል። በአንድ ታዋቂ ንግግሩ የማይታወቀው አፍሪካዊ መሪ ማን ነው ሲባል ዶናልድ ትራምፕ ብሎ መመለስ የማያሳፍረው፣ ጫጩት የማን ልጅ ናት ተብሎ የእንቁላል የሚል፣ ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ዘንዶ የመሰላት አገልግል የሚባል ከቅል የሚሰራ ባህላዊ ጠላ መጠጫ ቁስ የሚያቅ፣ ከቤቱ የማትጠፈው ድመት አንገቷ ተቆርጦ ውላ ስታድር ያየ ይመስል አንገቷ ተቆርጦ ለቀናት የሚቆይ እንስሳ ሲባል ስሟን የሚያነሳ ደፋር አላዋቂ ሞልቶ የተትረፈረፈበት show ነው። ብቻ ሁሉንም ሆድ ይፍጀው ያሰኛል። እናም በእነዚህ ኮተቶች የተሞላው የጠቅላላ እውቀት አላዋቂዎችን ፕሮግራም የሚመራው አርቲስት ዳዊት ከ220 ሺህ ብር በላይ በአባይ ቴሌቪዥን ያገኛል። ታዲያ ይፈንጭብን እንጂም ያሰኛል። ሌላኛዋ ሰከላ show አቅራቢዋ ትዕግስት ግርማ በተለያዩ ፊልሞች ላይ የምናውቃት ተወዳጅ አርቲስት ናት። የእሷ ሰከላ ቲክቶክና ቲክቶከሮችን ከልቡ ያደንቃል። ያለኛ ማን አላቸው በሚል ዘብ የቆመላቸውም ይመስላል። ከተጠሩት እንግዶችም አብዛኛዎቹ ቲክቶከሮች ናቸው ቢባል ማጋነን ነው አይሉ ነገር ሚስጥሩ የአደባባይ ነው። ታዲያ ትዕግስት ግርማ አንዳንዴ ወዝወዝ አንዳንዴ ረጋ ሲላት ደግሞ ሰይፉ ፋንታሁን በሴቷ በምትሆንበት ሰከላ show 180 ሺህ ብር ያህል ወራዊ ገቢ ታገኝበታለች። ቲጂ በማይረቡት እንግዶቿ ይህን ያህል ካገኘች ምን ይሁን ብላ ደህና ሰው እንግዳ ለማድረግ ትሞክራለች። አብዛኛው የቲቪ ፕሮግራም ከእንግዳ አይጸዳም። ምክንያቱ ደግሞ በርካታ ፕሮግራሞቹ ጨዋታ ናቸውና ነው። ግድ የለም ጨዋታው የሚድራ ወሬው የሚሟሟቅ፣ ብቻ ግን አብዛኞቹ ፕሮግራሞቻቸው ላይ የሚቀርቡ እንግዶች በፍጹም ለጣቢያው የሚመጥኑ አይደሉም። ችግሩም እሱ ነው። ትዕግስት ግርማ ምንም እንኳን ጋዜጠኝነት የተማረች በሙያው ለረጅም ጊዜ የቆየች ጋዜጠኛ ናት ባይባል እንኳን ሰከላ ሾው ላይ ከየዘርፉ የመጡ ትልልቅ ሰዎች ቀርበው የሰመረ ቆይታ ስታደርግ መታየቱ አይካድም። ሌላው የማይካደው ነገር እንግዶች ሲመርጡ ብቸኛውና ዋነኛው መስፈርት ምን ያህል ሰው ያያቸዋል ነው። ታዲያ ሰከላ ሁለት እስከሚባል ድረስ የሚናገሩትን ለይተው የማያውቁና ይህንን ሰሩ የማይባሉ አንዳች ቁም ነገር የሌላቸውን ቲክቶከሮች ጋብዛ ሙያዊ ስነ ምግባር የጎደለው አቀራረብ ስታቀርብ ታይቷል። አንድ ጋዜጠኛ የሚያቀርበውን እንግዳ ሲመርጥ ቁጭ ብሎ ለሚመለከተው ተመልካች ኃላፊነት መውሰድና ማክበር ግዴታው ነው። ታዲያ ይህንን ደጋግማ ደጋግማ የምትጥሰው ቲጂ ሰከላ ቲክቶክ ላይ ያሉትን ያልበሰሉትንና ምንም ያልሰሩ ልጆችን ይዛ ስትመጣ ፕሮግራሙ ሰከላ አሩን በላ ይሆናል ተብሎለታል። ባሳለፍናቸው ሳምንታት show ላይም ባመጣቻቸው ቲክቶከሮችና በነበረው አቀራረብ ብዙ ትችቶችን አስተናግዳለች። አስተያየታቸውን ከሰጡት መካከልም ዘሪሁን ተዝናኑ ቲክቶከሮች ፕሮግራሙን አፈር ከድሜ አብልተውት ወጥተዋል ሲል ጽፏል። በመጀመሪያ ቲጂ ለተመልካች ጀርባ ሰጥቶ መቀመጥ ነውር ነው። ለተመልካቾች ጀርባ ሰጥተሽ እነዚህን ቂጣቸውን ያልጠረጉ ቲክቶከሮች ጋብዘሽ የወረደ ጥያቄ እያቀረቡ ትልቅ ጣቢያ ላይ ዕቃቃ መጫወት በጣም ያሳፍራል ሲል ያሰፈረውን ሐሳብ እውነት ነው ስንል እንጋራለን። ትዕግስት ግርማ ምንም እንኳን ጋዜጠኛ ባትሆንም ለተመልካች ጀርባ መስጠት ትልቅ ስህተት ከሆነበት ሙያ እንደ መምጣቷ የማይረባ አይነት ስህተትን ሰርታለች። ሌላኛው ትልቅ ስህተት ሲነሳ የነበረው ሰነፍ ጥያቄዎቿ ናቸው። እንግዳ ተብለው ከቀረቡት ሰዎች አንጻር እንደፈለገች ማድረግ ትችላለች። በየቤቱ ከተቀመጠው ተመልካችና በቴሌቪዥን ጣቢያ አንጻር ግን በብዙ ያነሰና ኃላፊነት የጎደለው ነው። ከቲክቶከሩ ገሌና ከቲክቶከሩ ገሌ በዘፋኝነት ማን ይበልጣል? ከገሊትና ከገሌ የማን ቲክቶክ account ይዘጋና የመሳሰሉት ጥያቄዎች ሲንሸራሸሩበት በነበረው show ላይ የነገሌን የክብር ጉዳይ ነገሬ ያለው አልነበረም። በእርግጥም በትዕግስት አይፈረድም። ከያዘቻቸው እንግዶች አንጻር ልትጠይቅ የምትችለው ነገር ምን አለ? ከሰሩት ስራ ትጠይቅ፣ አሊያም ከህይወት ልምዳቸው አትጠይቅ። ሰዎቹ እነማን ናቸውና የትኛው ልምድና ተሞክሮስ እንዲያጋሩ ይጠየቃሉ? ስራቸውንስ የቱንስ ይናገራሉ? በዱቄት መጫወት ነው። በእርግጥ በሚያሳዝን ሁኔታ ከእሱ አላመለጥንም። እናም ዘሪሁን ተዝናኑ ትችቱን ጠቅለል ሲያደርገው አርቲስት ቲጂ እባክሽ ወጠጤ ቲክቶከሮችን እየጋበዝሽ የቲቪ ጣቢያውን አታግማሚው፣ ለተመልካቾችም ክብር ይኑርሽ። በቦታው ለነበሩ ተመልካቾችም ጀርባ አይሰጥም። መቼም ለተመልካች ጀርባ እንደማይሰጥ ተዋናይ ስለሆንሽ በደንብ ታውቂዋለሽ ይላታል። ታዲያ ቲቪው በዚህ ልክ የመጨመላለቁ ነገር ምንድን ነው? ምናልባትም ትኩረቱ ወዳጅ ማግኘትና ተመልካች ማካበት ስለሆነ ኃላፊነት በጎደለው መልኩ ተመልካቹ የሚፈልገውን ለማቅረብ ባደረገው ፈረስ ግልቢያ ጉዞ ልጓሙ ሳይበጠስ አይቀርም። ሌሎቹም የአባይ ቴሌቪዥን ገባር ፕሮግራሞችን ስንመለከት ዋሸው እንዴም ኮሜዲ ከሚባለው የአርቱ ዘርፍ አሉ የተባሉ አርቲስቶችን ሰብስቦ አግበስብሶ የተጀመረ ነው። ቀልዱ ሁሉ ጅልጅል ብሎ የሚያስቅ ባይጠፋ እንኳን እንደው ከአንጀት እንዳልሆነ ክፉኛ ከተለጠጠ የተመልካች ጉንጭ መረዳት ይቻላል። በሌላ ፕሮግራም እንፈትሸው ዘንድም ቀጥረን እናልፋለን። ከአርቲስቶቹ ጎርፍ መካከል ሌላኛው በቅርብ የተቀላቀለው አርቲስት ይገረም ደጀኔ 170 ሺህ ብር ያህል ክፍያ እንደሚከፈለው እናውቃለን። የእሱ ፕሮግራም ደግሞ ምን ያሳይ እንደሆነም እናያለን። እናም በብዙ የገነነው አባይ ቲቪ በብዙ ሳቆችና ቀልዶች ምክንያት ያገኘው ተወዳጅነትና ከፍታ ዳልጦት እንዳይጥለው ቆም ብሎ ቤቱን መፈተሽ ያሻል እንላለን። በሌላ በኩል የማይካዱ እውነታዎችም አሉት። ጣቢያው ተወዳጅ ጋዜጠኞችን ጠቅልሎ ከመውሰድ ጀምሮ በሌሎች የቴሌቪዥን ጣቢያዎች የተዘነጉና በሕዝቡ ዘንድ ትልቅ ትርጉም የሚሰጣቸውን ክዋኔዎች በመከወን ደረጃውን ከፍ አድርጎታል። የቅርብ ጊዜ ትውስታችን የሆነው የጋዜጠኛ መቅደስ ደበሳይ ጉዳይ አንዱ ነው። እሷ አርቲስት አይደለችም፣ ጋዜጠኛ ናት። ለዛም ነው ኢቢኤስ ድንገት ለቀቅ ሲያደርጋት እንደ ጭልፊት ታፍሶ የወሰዳት። ያውም ኢቢኤስ ሲከፍላት ከነበረው በላይ እሷ እንደተናገረችው ከሆነ በርካታ ጥቅማ ጥቅሞችን አካቶላታል። ቲቪው በአበባ የተቀበላት መቅዲ በከፍተኛ ተከፋይነት ግንባር ቀደም ሆና ቀጥላለች። ከፍተኛ መጠን የሚከፈላት መቅዲ ከአርቲስትነት ባሻገር ጤነኛ ጋዜጠኛ የመሆኗም ነገር እንደ ቀልድ እንደማያየው ማሳያ ነው። የቅርብ ጊዜ ትዝታ ከሆኑት ሌሎች ክዋኔዎች መካከል በጎፋ በደረሰው የመሬት መንሸራተት አደጋ በርካታ ወገኖች መሞታቸውን ተከትሎ ከሐምሌ 20 እስከ 22 ለ3 ቀናት የታወጀውን ብሔራዊ ሐዘንን ሁሉንም ፕሮግራሞች አጥፍቶ ከወገኖቹ ጎን መቆሙን በተግባር ያስመሰከረና ብሔራዊ የሐዘን ቀን አዋጅን ያከበረ ብቸኛው የቴሌቪዥን ጣቢያ አባይ ቴሌቪዥን ነበር። ታዲያ ከብርታት ያልጎደለውና ከመልካም ስራ ያልጠፋው ጣቢያው ውስጥ ውስጡን ሳስቷልና ነዳጁን ቀነስ፣ ሙዚቃውን ጨመር እንዳለችው ዲጄዋ ለመወደድ የሚሄድበትን ፍጥነት ቀነስ አድርጎ ልጓሙን ቢይዘውና ውስጥ ውስጡን ቢፈትሽ እንላለን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።